አመ ተብሎ ነው የሚቀራው። እዚህ ጋር ዓማ ተብሎ አይቀራም። ዓማ ሳይሆን ዓመ ብለን አሳጥረን ነው የምንቀራው። ሚሃ ሃ ሃን ወይኔ ከሓ ጋር ሳናመሳስል ሚሃ ሃ ብለን ነው የምንቀራው። ሚሃ ተጉሮሯችን ከአቅሰል ሐልቅ ሱባታ ሲን ስንቀራ ከሷድ ጋር እንዳይመሳሰል ሰብዓን ሰብ ባንቀልቀላ እናደርጋለን። ሰብ ሰብዓን ሽዳዳ ወሃጃ ሀየቷን ሸዳ ስላለው ማለት ነው። በደንብ ወሃ ወሃጃ ማ መዳለ ማአን መዳለ። ከዛ በኋላ ሐምዛ ፈትሐተይኑን ከታ ጋር እናያይዝና ማአን ሰጃጃ። ቢስሚላህ الرحمن الرحيم الحمد لله رب العالمين وبه نስተዒኑ ዐላ ኡሙሪ ዱንያ ወዲን ወበዕድ። ለአላህ ብዬ የምወዳችሁ የአኺራ ወንድሞች እህቶች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ግን ያለው አልሐምዱሊላህ ሰላም ነኝ። አላህ ሱብሓነሁ ወተዓላ የቁርአንን ፍቅር ጣዕሙን አላህ ይወፍቀን እያልኩኝ ወደ ዛሬው ቅራት እንመለስ። እሺ፣ ሱረቱ ነበእ በተለመደው መልኩ እንቀራለን። መጀመሪያ በቲላዋ ከዛ ደግሞ እናብራራለን። በጥሞና ተከታተሉ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عَمَّ يَتَسَاءَلُونَ عَنِ النَّبَإِ الْعَظِيمِ الَّذِي هُمْ فِيهِ مُخْتَلِفُونَ. كَلَّا سَيَعْلَمُونَ ثُمَّ كَلَّا سَيَعْلَمُونَ. أَلَمْ نَجْعَلِ الْأَرْضَ مِهَادًا وَالْجِبَالَ أَوْتَادًا وَخَلَقْنَاكُمْ أَزْوَاجًا وَجَعَلْنَا نَوْمَكُمْ سُبَاتًا وَجَعَلْنَا اللَّيْلَ لِبَاسًا وَجَعَلْنَا النَّهَارَ مَعَاشًا وَبَنَيْنَا فَوْقَكُمْ سَبْعًا شِدَادًا وَبَنَيْنَا فَوْقَكُمْ سَبْعًا شِدَادًا وَجَعَلْنَا سِرَاجًا وَهَّاجًا وَأَنزَلْنَا مِنَ الْمُعْصِرَاتِ مَاءً ثَجَّاجًا لِنُخْرِجَ بِهِ حَبًّا وَنَبَاتًا وَجَنَّاتٍ أَلْفَافًا وَجَنَّاتٍ أَلْفَافًا።
እስከዚህ እስከ 16ኛው ድረስ ይሄ ይበቃናል ማለት ነው። ግማሹን ሱረቱን ነበውን ወይም አማን ለሶስት ነው የምንከፍለው። የመጀመሪያው እስከ 16ኛው ያለው ይሄ እስከዚህ በቂያችን ነው ማለት ነው። ኢንሻአላህ በዚህ መልኩ እናንተ ማስተካከላችሁ በደንብ ለመቅራት ሞክሩ። ኢንሻአላህ አላህ ያገራላችሁ፣ አላህ ያገራልን። በኦንላይንም ደግሞ ብዙ ያኔ የሚያቀሩ ወንድሞች ስላሉ በኦንላይን በቻላችሁት አቅም በአካልም ሆነ በኦንላይን ቁርቤ ባላችሁበት ቦታ በየትም ቦታ በአረቡ ዓለም፣ በአውሮፓውም፣ በአሜሪካንም፣ በሀገራችን ላይ የትም ቦታ ባላችሁበት ቦታ ቁርአንን ባላችሁበት አጋጣሚና ባገኛችሁበት አጋጣሚና ባላችሁበት ቦታ ቁርአን አስተካክላችሁ በደንብ ለመቅራት ሞክሩ ማለት ነው። እንደዚሁም ደግሞ የሆነ ወንድም ያለ 09 በ09 09 27 37 00 30 ላይ ብትደውሉለት እሱም በደንብ አድርጎ ያቀራችኋል ማለት ነው። እሺ፣ አሁን ወደ እንትን እንመለስ። እሺ፣
بسم الله الرحمن الرحيم. عَمَّ يَتَسَاءَلُونَ
በዚህ መልኩ መጀመሪያ እንቀራለን። عَمَّ ብለን ማለት ነው እንጂ አሁን ብዙ እዚህ ጋር የሚያጋጥመኝ ነገር ምንድነው? አማ አማ ይላሉ። አማ ይሳሉ። አማ ይሄ መሆን የለበትም። አማ ሳይሆን عَمَّ ብቻ ነው። عَمَّ እንጂ አማ ተብሎ አይቀራም። ዓም ግን ጉና ግን አሉ። ጉና ተጉና በኋላ ግን ሌላ መድ የለውም። عَمَّ እስከዚህ ድረስ ማለት ነው። ከዛ በኋላ ግን አማ የሚለው ስህተት ነው ማለት ነው። ስለዚህ
عَمَّ يَتَسَاءَلُونَ
ብለን ነው የምንቀረው። እዚህ ጋር መድ አለ። ይሄ መደል ዋጅብ ሙተሲል ነው። ምክንያቱም ከአሊፍ በኋላ ሐምዛ ስላለ ማለት ነው። የተሳአ ሐምዛም ስላለ ሐምዛን በግልጽ እንቀራለን። እሺ።
عَنِ النَّبَإِ الْعَظِيمِ። عَنِ النَّبَإِ
እዚህ ጋር መጀመሪያ ኑኑን ጉና ብለን እናደርጋለን። ከዛ ሐምዛን በትክክል ኢ ብለን ዒ ብለን ከዐይን ጋር ሳናመሳሰላት በግልጽ ኢ ብለን ማለት ነው። ላምን ደግሞ ኢዝሃር አድርገን በግልጽ ላም አልቀመሪያ ስለሆነ ማለት ነው።
عَنِ النَّبَإِ الْعَظِيمِ الَّذِي هُمْ فِيهِ مُخْتَلِفُونَ።
الذي ዛል እስከዚህ ያለች ማለት ነው። الذي ከዛ هُمْ فيه ይሄ ሚም ሳኪን ነው። ከሚም ቀጥሎ ያለው ፊደል ደግሞ ፋ ነው። ይሄ የኢዝሃር ሸፈዊ ፊደል ነው። ኢዝሃር ሸፈዊ ፊደል ስለሆነ ከሚም ሳኪና በኋላ ፋ ከመጣ ኢዝሃር ነው የሚባለው። ኢዝሃር ሸፈዊ ይባላል። በግልጽ ነው የሚቀራው። ወይም ደግሞ ሚም ላይ የሱኩን ምልክት ካላይ አለ። ስለዚህ በግልጽ ይነበባል።
الَّذِي هُمْ فِيهِ مُخْتَلِفُونَ። هُمْ فِيهِ
فيه ፊን እንስባለን፣ ሂን ግን አንስብም። فيه በዚህ መልኩ ሙኽ ኻ ይወፍራል።
مُخْتَلِفُونَ።
طيب።
كَلَّا سَيَعْلَمُونَ። كَلَّا كَلَّا
ሰያ ሰያ ሰያዕ አይን አለ ሰያዕለሙን ብለን
كَلَّا سَيَعْلَمُونَ ثُمَّ كَلَّا سَيَعْلَمُونَ።
ثُمَّ ሚም ላይ ሸዳ ካለ ጉና ነው የሚሆነው።
ثُمَّ
በዚህ መልኩ ከዛ كَلَّا
كَلَّا سَيَعْلَمُونَ።
طيب።
أَلَمْ نَجْعَلِ الْأَرْضَ مِهَادًا።
ጂም እዚህ ጋር ጂም ቀልቀላ ነች።
أَلَمْ نَجْعَلِ الْأَرْضَ مِهَادًا وَالْجِبَالَ أَوْتَادًا وَالْجِبَالَ أَوْتَادًا።
ከዛ በፊት ግን ሚሃዳ የሚለውን ሃን ሚሃ ሚሓዳ ሳንል ሚሓ የሚለው ሓ እሱን በዛ ሳናስመስል ሚሃ ከ أقصى الحلق ማለት ነው። ተጎሮሯችን ከመጨረሻው ከወደ ደረታችን በኩል ካለው ሃ ብለን ሚሃዳ ብለን እንቀራለን።
وَالْجِبَالَ أَوْتَادًا وَالْجِبَالَ وَالْجِبَالَ أَوْتَادًا أَوْتَادًا وَالْجِبَالَ أَوْتَادًا وَخَلَقْنَاكُمْ أَزْوَاجًا
እስከዚህ ያለውን ይሄንን وَخَلَقَ ቃፍ ቀልቀላ ይደረጋል ማለት ነው። ኻ ይወፍራል፣ ቃፍ ይወፍራል፣ ቀልቀላ ቀልቀላም ይደረጋል።
وَخَلَقْنَاكُمْ
ና እንጂ ኖ ብለን ናን አናወፍርም ማለት ነው። وَخَلَقْنَاكُمْ ብለን በዚህ መልኩ እንቀራለን።
أَزْوَاجًا
አዝ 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 የሚነዝር ድምፅ አለው። አዝ
أَزْوَاجًا وَخَلَقْنَاكُمْ أَزْوَاجًا
በዚህ መልኩ ማለት ነው።
وَجَعَلْنَا نَوْمَكُمْ سُبَاتًا وَجَعَلْنَا نَوْمَكُمْ وَجَعَلْنَا نَوْمَكُمْ سُبَاتًا
ሱባ سُبَاتًا በዚህ መልኩ ማለት ነው።
وَجَعَلْنَا نَوْمَكُمْ
እዚህ ጋር ላም ሱኩን አለች፣ ዋው ሱኩን አለ። ስለዚህ ሁለቱንም ግልጽ ነው የምናደርጋቸው።
وَجَعَلْنَا نَوْمَكُمْ سُبَاتًا
ሲን ደግሞ እዚህ ጋር ሱ ካልን ሷድ ነው የሚሆነው። ስለዚህ ሱ ሳይሆን ሱ ከንፈራችንን ወደ ጎንና ወደ ጎን ከፈት እናደርግና ሱ በምላሳችን በጫፏ ሱባ ሱባታ ነው የምንለው ማለት ነው።
وجعلنا الليل لباسا وجعلنا الليل وجعلنا الليل لباسا.
طيب
وجعلنا النهار معاشا.
ራ መሀል ላይ እዚህ ጋር ይወፍራል።
وجعلنا النهار
ሮ ራ መወፈር አለበት ማለት ነው።
معاشا معاشا.
طيب
وبنينا فوقكم سبعا شدادا. وبنينا
ይሄን እቺ ማለት ነው ለብቻ
وبنينا فوقكم
ከዛ فوق ቃፍ ይወፍራል።
فوقكم سبع سبع سبعا شدادا.
ባ መሀል ላይ እዚህ ጋር ቅልቅላ ስለሚሆን
سب سبعا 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 شدادا
በዚህ መልኩ ማለት ነው። ምክንያቱም አይን እዚህ ጋር እንደምታዩት የተላለፈ ነው። ከሚቀጥለው ፊደል ከሽን ጋር ምን ይደረጋል? ኢኽፋ ይደረጋል። ኢኽፋ ሲደረግ ምን አለ? ጉና አለ ማለት ነው። ጉና አብሮት አለ።
سبعا شدادا
በዚህ መልኩ ማለት ነው።
وجعلنا سراجا وهاجا. وجعلنا سراجا وهاجا.
طيب
وجعلنا
እስከዚህ ያለው ማለት ይሄንን
وجعلنا سراجا سراجا وهاجا.
ወሃ ሀያችሁ ሸዳ ነው። ወሃ
وهاجا
በዚህ መልኩ ማለት ነው።
وأنزلنا وأنزلنا
ኑነ ሳኪና ከላይ ነጥብ ከሌላት ማለት ነጥብ ብቻ ኖሯት የሱኩን ምልክት ከላይ ከሌላት ልክ እንደዚህ ማለት ነው። አሁን ላም ላይ ይሄ ሱኩን አለ አይደል? ይሄ እንደዚህ አይነት ሱኩን ኑኗ ላይ ከላይ ከሌለ ያቺ ኑን ጉና ትደረጋለች ማለት ነው። ጉና ትደረጋለች ልክ እዚህ ጋር እንደማደርገው ማለት ነው።
وأنزلنا من المعصرات من المعصرات ماء ثجاجا.
በዚህ መልኩ طيب
من المعصرات
ራና ወፈረ ማለት ነው።
من المعصرات
ብለን ራ መወፈር አለበት።
ماء ثجاجا ثجاجا.
طيب
لنخرج به حبا ونباتا. لنخرج به لنخرج به حبا ونباتا. وجنات ألفافا وجنات ألفافا.
طيب ስለዚህ እስከ ዛሬ እስከዚህ የቀረ ነው ማለት ነው። ይሄንን በደንብ አስተካክላችሁ ለምሳሌ አሁን ይሄ ኑን ጉና ነው። ወጀናቲን ነገር ግን እዚህ ጋር ቲን ከስረቴን እኩል ነው፣ አልተላለፈም ማለት ነው። ልክ እንደዚህ እዚህ ጋር አሁን ተላልፏል አይደል? ልክ እንደዚህ አልተላለፈም፣ እኩል ነው። ስለዚህ ኢዝሃር ይደረጋል በግልጽ ከዚህ ጋር አያያዝም።
وجنات ألفافا
ብለን በዚህ መልኩ አስተካክለን እንቅራ ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عَمَّ يَتَسَاءَلُونَ عَنِ النَّبَإِ الْعَظِيمِ الَّذِي هُمْ فِيهِ مُخْتَلِفُونَ. كَلَّا سَيَعْلَمُونَ ثُمَّ كَلَّا سَيَعْلَمُونَ. أَلَمْ نَجْعَلِ الْأَرْضَ مِهَادًا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
የዛሬው ትምህርታችን ይህን ይመስል ነበር። ኢንሻአላህ እንደተመቻችሁ ተስፋ አደርጋለሁ። እስከ መጨረሻው በጥሞና እንደተከታተላችሁኝ እንዳዳመጣችሁኝም ተስፋ አድርጋለሁኝ። በቀጣይ እስከምንገናኝ እስከዛው ድረስ ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቆዩኝ። ይህን የእውቀት ቤታችንን በደንብ እናሳድገው እላችኋለሁኝ። ቁርአን ነው የምንማረው። ይህንን ቪዲዮ share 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 ማድረግን አትርሱ። ይህንን channel share አድርጉት፣ ብዙ ሰዎች ዘንድ እንዲደርስ በደንብ ይደግ ማደግ አለበት ማለት ነው። እውቀት የምንማርበት ቤታችን ነው። አሁን ያው አዲስ ገና ገና እያደገ ያለ ቻናል ስለሆነ ነው ገና ቁርአን ላይ ብቻ እያደረግን ያለው እንጂ ገና ወደፊት ብዙ እውቀቶችን እንማርበታለን። ብዙ የተለያዩ እስላማዊ የሆኑ እውቀቶችን ወደፊት ኢንሻአላህ ብዙ እቅድ አለኝ። አላህ ሱብሓነሁ ወተዓላ እድሜና ጤና ከሰጠኝ ብዙ እውቀቶችን እንማርበታለንና ይህንን የእውቀት የምንማርበት ቤት በደንብ አስፉት፣ አሳድጉት፣ አትልቁት ለማለት እወዳለሁኝ። በቀጣይ እስከምንገናኝ ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።